ሰላም ሰላም፣ ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ክብሩ ይስፋ ለመድኃኔዓለም። እኔ በጣም ደህና ነኝ። ዛሬ ይዣችሁ የሚሄደው በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ በአንድ የብረታ ብረት ወይም ማሽኖች የሚመረቱበት የብረታ ብረት ድርጅት ውስጥ ይዣችሁ መጥቻለሁ ማለት ነው። ከነዚህ ወጣቶች ጋር ቆይታችን የሚሆነው የሻማ ማሽን ዋጋና ሻማ ስንሰራ ምን ያህል wax እንዲሁም ደግሞ የተለያዩ ካርቶኖች፣ ጥሬ እቃዎች፣ የሚያስፈልጉንን ማቴሪያሎች እንዴት ማሟላት እንችላለን፣ የማሽን ዋጋስ ስንት ስንት ነው የሚሸጠው የሚለውን እናያለን። ከዚህ በፊት ጥያቄዎች በሻማ ማሽን በሰራሁት ዋጋ ላይ የተነሱ ስለ ማሽኑ ጥያቄዎች አሉ። እነዛንም ጥያቄዎች ራሴ መልስ እሰጣችኋለሁ ማለት ነው። ዛሬ እንግዲህ ይዤ የመጣሁት ስለ ሻማ ማሽን ዋጋና አሰራሩ አዋጭነቱን የተመለከተ ሲሆን ቪዲዮውን like እንድታደርጉ በትህትና እጠይቃችኋለሁ። እንዲሁም ለቤቴ አዲስ የሆናችሁ subscribe ማድረጋችሁን የደውል ምልክቷን all ማድረጋችሁን አትርሱ። እንዲሁም ለወዳጅ ዘመዶቻችሁ ስራ አጥተው በትንሽ ገንዘብ እጃቸው ላይ ኖሮ መስራት እየፈለጉ እቤት ውስጥ ቁጭ ያሉ ገንዘቡ በተለያዩ ምክንያቶች ተመናምኖ ተመናምኖ ሊያልቅባቸው ብለው ተጨንቀው ያሉ ቤተሰቦቻችሁን የሚያጽናና የሚያሰራ ነውና ይህን ስራ እንዲጀምሩ እንድጠይቋቸው በትህትና እጠይቃለሁ። ወደ ሙሉ ዝርዝር መረጃው ከማለፌ በፊት ቪዲዮውን እንደተለመደው like ማድረግ አትርሱ። አብራችሁ ቆዩ። ቤተሰቦች አሁን የምነግራችሁ በመጀመሪያ ማሽኑ ይሄ እያያችሁት ያለው ማሽን ስንት እንደሚሸጥ ነው። 30 ፍሬ በአንድ ጊዜ ወይም በ10 ደቂቃ ውስጥ የሚያወጣው ስንት እንደሆነ ባለ 30፣ ባለ 50፣ ባለ 100 ብዬ እነግራችኋለሁ። ከዛ ወደ ጥሬ እቃው እንሄዳለን። እንዲሁም ደግሞ ስንት ፍሬ ይወጣዋል ጥሬ እቃውን ካደባለቅም በኋላ ስንት ይወጣዋል የሚለውንም እናያለን። አዋጭነቱን መጨረሻ ላይ እናያለን ማለት ነው። እንዲሁም ገበያችን እንዴት ማስፋት እንዳለብን ከዚህም በፊት ቪዲዮ ሰርቻለሁ። ነገር ግን አንዳንዶቻችሁ ግር ያላችሁ ስላለ አሁንም መልሼ እንዲሁም ደግሞ የጥሬ እቃና የማሽኑ ዋጋ ትንሽ ጨመር ስላደረገ ያለውን ነገር ላስታውሳችሁ ብዬ ነው የመጣሁት። በጣም አሪፍ አድርገው የሚሰሩ እንደምታዩት ማሽኑን እንዴት እንደሚያዘጋጁት። ስለዚህ በመጀመሪያ ባለ 30 ፍሬ ወይም በ30 ፍሬ በ10 ደቂቃ ውስጥ የሚያመርተው 26,000 ብር ነው የሚሸጠው ማሽኑ ማለት ነው። ባለ 50 ወይም 50 ፍሬ የሚያመርተው በ10 ደቂቃ ውስጥ 40,000 ብር ነው። ባለ 100 ወይም 100 ፍሬ በአንድ ጊዜ በ10 ደቂቃ ውስጥ የሚያወጣው 80,000 ብር ነው የሚሸጠው ማለት ነው። እነዚህ እስከ 150 200 እያለ ይቀጥላል። ግን እኔ እስከዚህ ድረስ ያሉትን ዋጋዎች ከነገርኳችሁ እናንተ ደግሞ የሚስማማችሁን መምረጥ ትችላላችሁ ማለት ነው። በሁለተኛ ደረጃ wax ን እናነሳለን። Wax paraffin 25 ኪሎ ግራም የቻይናው 5250 ብር ነው የሚሸጠው። እንዲሁም 25 ኪሎ ግራም የኢራኑ ኢራቅ የሚሸጠው ማለት ነው 4950 ብር ነው። የሚመረጠው የቻይናው ነው መሰለኝ፣ ምክንያቱም የቻይናው አሪፍ ይመስለኛል። ለዛ ነው ወደድም ያለው። የሻማ ክር በሁለተኛ የሻማ ክር 2.5 ኪሎ ግራም 1250 ብር ይሸጣል ማለት ነው። 2.5 ኪሎ ግራም ነው ያልኩት። 1250 ብር ይሸጣል ማለት ነው። በአራተኛ ደረጃ packaging ፓኬት ወይም ካርቶን ማለት ነው። አንድ ፓኬት
3 ከ75 ነው።
አንዱ ፓኬት የሚይዘው 8 ፍሬ ነው። 8 ሻማ ማለት ነው።
እና በአምስተኛ ደረጃ ማቅለጫ ድስት ያስፈልገናል። ስድስተኛ ስቶፊያ ወይም ደግሞ ከሰል፣ እናንተ አለን ብላችሁ የምታስቡትን ማዘጋጀት ይኖርባችኋል ለመስራት ማለት ነው። በአንድ ጊዜ 30 ሻማ የሚሰራ ነው። በሰዓት ውስጥ እስከ 180 መስራት የሚችል ማሽን ነው። የ26,000 ማሽኑ ማለት ነው። ባለ 50ው ደግሞ እስከ 300 በሰዓት ውስጥ ይሰራል ማለት ነው። የባለ 50ው ወይም ደግሞ 40 ሺህ ብር የሚሸጠው ማለት ነው። ባለ 100 በሰዓት ውስጥ እስከ 600 ይሰራል ማለት ነው። 80 ሺህ ብር የሚሸጠው። አንዱ ካርቶን ክብደቱ 25 ኪሎ ግራም ነው። ዋጋው 5250 ብር ሲሆን አንዱ ካርቶን 40 ግራሙን ሻማ 625 ፍሬ ያመርታል ማለት ነው። አሁን እዚህ ጋር እየተሳሳታችሁ ያላችሁት 25 ኪሎ wax ማለት ነው። ጥሬ እቃው 25 ኪሎ ግራም wax 40 ግራሙን 625 ፍሬ ሻማ ነው የሚያመርተው። በነገራችን ላይ 30 ግራም አለ ሻማ ማለት ነው። ይቺ አንዷ ፍሬ 30 ግራም 40 ግራም አለ። ስለዚህ ከፍና ዝቅ ያለ ስለሆነ 40 ግራሙን 625 ያመርታል ማለት ነው። 625ን ካርቶኑንም መለካት ትችላላችሁ። 8 አንዱ ካርቶን 8 ፍሬ ይይዛል። ስለዚህ አንድ ካርቶን 8 ፍሬ ከያዘ ለ625ቱ ፍሬ ስንት ያስፈልገኛል ካርቶን ብላችሁ ራሳችሁ ማስላት ትችላላችሁ ማለት ነው። በቀላሉ እንዲገባችሁ። 30 ግራሙን ደግሞ ሻማ 833 ፍሬ ሻማ ይወጣዋል ማለት ነው። 30 ግራሙ በ30 ግራም ሲሰራ ቀጠን ያለችዋ ሻማ ማለት ነው 833 ፍሬ ይወጣዋል ማለት ነው። እንግዲህ ይህን ይመስላል። ስለዚህ እነዚህን ሻማ ከሰራን ያዋጣል። በተደጋጋሚ ሰው ሲሰራ እንጂ ባንዴ 30 40 ሺህ ብር የሚሰራ ምንም መኪና ወይም ቤት አይደለም የምትሸጡት። ስለዚህ ንግድ ነው። ንግድ ደግሞ calculate ነው። Calculate አድርጋችሁ ሰርታችሁ ከትንሽ ተነስታችሁ ትልቅ የምትደርሱበት ነው። ስለዚህ እንደኔ ሻማ ያዋጣል። ብዙ ልጆች እየሰሩ ስለሆነ ማለት ነው። እና ይሄን ይመስላል ዛሬ ይዤላችሁ የመጣሁት ማለት ነው። ከወደዳችሁት ይህን ይመስላል። ጥያቄ ካላችሁ በ comment መስጫው ላይ አስቀምጡልኝ፣ እመልስላችኋለሁ። ምንም የሚቸግር ነገር የለም። 625 ፍሬ የሚያመርተው 40 ግራሙን 25 ኪሎ wax ነው ማለት ነው። ካርቶኑንም 8 ፍሬ አንዱ ከያዘ ለ625ቱ ሻማ ስንት ካርቶን ያስፈልገኛል ማለት ትችላላችሁ። 2.5 ኪሎ ግራም።
ቤተሰቦች፣ ስራ ስንሰራ ራሳችን በደንብ አጥንተን ገበያውን እንዴት መስራት እንዳለብን ካመንን ብቻ ነው መስራት ያለብን። አለበለዛ ሰው ስላዋጣው ወይም ደግሞ እኔ ቆንጆ አድርጌ ሰርቼ በዚህ መልኩ ያዋጣችኋል ብዬ ስላቀረብኩት ብቻ ገበያ ሊያዋጣችሁ አይችልም። ቦታ እንዲሁም ደግሞ ተግቶ መስራትን፣ የተለያዩ ደንበኞችን ማፍራትን፣ የተለያዩ ስራዎችን ወይም ደግሞ quality ዎችን መጨመር ያስፈልገዋል። ምንም አይነት ስራ ቢሆን quality ካለው እንዲሁም ደግሞ ሰዎች ዘንድ እንዲደርስ ካደረግነው ምንም የማያዋጣበት ምክንያት የለም። ስለዚህ ስራ ስትጀምሩ እኔ ቆንጆ አድርጌ ስላቀረብኩት ሳይሆን እናንተ በደንብ አጥንታችሁ ይህን ስራ ወደዋለሁ፣ ቢያከስረኝ እንኳ እንደገና ጀምሬ ሰርቼ አልፍበታለሁ ካላችሁ፣ ካመናችሁ፣ ራሳችሁን አሳምናችሁ መስራት ይኖርባችኋል ብዬ አምናለሁኝ። የዛሬ እንግዲህ ቪዲዮ ይሄን ይመስላል።
የሻማ ማሽን በኤሌክትሪክ ሳይሆን በማንኛውም ቦታ ላይ በቤታችሁ ውስጥ አስቀምጣችሁት ልትሰሩበት የምትችሉት ነው። የሚያስፈልገው ዋክሱን ማቅለጫ ስቶቭ ወይም ከሰል ነው የሚያስፈልጋችሁ። ከዛ ውጭ ምንም አያስፈልጋችሁትም። እንደምታዩት በእጃችሁ ነው የምሰሩት።
ሻማ በእርግጠኝነት ያዋጣል። ነገር ግን አሰራራችን እንዲሁም ደግሞ እኛ በአንድ ቀን የሚታይ እና የሚጨበጥ ትርፍ ስለምንፈልግ፣ ስንፍና ስላለብን፣ ተግተን ስለማንሰራ በማሽኑ በቀን 180፣ ትንሹ ማሽን ወይም ደግሞ 30 ፍሬ የሚያመርተው 26 ሺህ ብር የሚሸጠው 80 ፍሬ በሰዓት ያመርታል። ስለዚህ በቀን 8 ሰዓት ብንሰራ 180ን በ180 በ8 ሰዓት እናበዛዋለን ማለት ነው። ስለዚህ በ8 ሰዓት ውስጥ 180ውን ስናበዛው ስንት ይመጣል? እናንተ ሂሳቡን ስሩት ማለት ነው። ከዛ በኋላ በ30 ቀን ስንት ሻማ እናመርታለን? ስንት ትርፍ እናገኛለን? ገበያ ላይ የሚሸጠው 10 ብር ከሆነ አንድ ሻማ ወይም 30 ግራሙ ሻማ አንድ ፍሬ 10 ብር የሚቸረቸር ከሆነ እናንተ ከ9 ብር ጀምራችሁ እስከ 9 ከ50 ማስረከብ ትችላላችሁ፣ አትራፊም ትሆናላችሁ ማለት ነው። እናንተ ከ25 ኪሎ wax ወይም ከአንድ ቀን ከምታዘጋጁት ጥሬ ዕቃ ትርፍ ትፈልጋላችሁ። ነገር ግን ደጋግማችሁ በመስራት ነው ትርፋማ የምትሆኑት። ለዛሬ ይዤ የመጣሁት ይህን ይመስላል። ውጤታማ ለመሆን የዘወትር ትጋታችሁ አይለያችሁ ለስራችሁ ማለት ነው። ወዳችኋለሁ።